ከፓርቴላና ሲልኬ ጋር ከተገናኙ በኋላ ዶኖ ብዙ የሰሯቸው ዝርዝር ጉዳዮች ነበሯቸው። ከ11 ዓመት የስደት ኑሮ በኋላ አስቶሪ ቫዮላ ወደ ቤታቸው የሚመለስበትን መንገድ ማመቻቸት ጀመሩ። አሁን አስቶሪ ያስፈልጋቸዋል። ለእንደዚህ አይነቱ ጊዜ ሲያዘጋጁት ኖረዋልና። ዶኖ ከልጆቻቸው የሚበልጥ የሚወዱት አስቶሬን ነው። ልጅ እያለ ሁሌም መሪ የሚሆነው እሱ ነበር። ከሰዎች ጋር ያለው ግንኙነትም በጥበብ የተሞላ ነው። ዶኖን ይወዳቸዋል። የራሳቸው ልጆች አንዳንዴ ቢፈሯቸውም እሱ ግን አንድም ቀን ፈርቷቸው አያውቅም። አስቶሪ የ10 ዓመት ልጅ እያለ ቫሌሪየስ የ20 ዓመት፣ ማርክ አንቶኒ ደግሞ የ18 ዓመት ወጣቶች የነበሩ ቢሆንም ከእነርሱ ተጽዕኖ ውጪ ነበር። ወግ አጥባቂ ባህሪ ያለው ቫሌሪየስ አንዳንዴ ሊቀጣው ሲሞክር ይጋፈጠዋል። ማርክ አንቶኒ ግን በጣም ነበር የሚወደው። እንዲያውም ሙዚቀኛነቱን ለማበረታታት ሲል ለመጀመሪያ ጊዜ ባንጆ የተባለውን የሙዚቃ መሳሪያ ገዝቶ የሰጠው እሱ ነው። አስቶሬ መሳሪያውን የተቀበለው አንድ ጎልማሳ ለሌላ ጎልማሳ የሚያበረክተው ስጦታ እንደሆነ በማሰብ ነበር። ለአስቶሬ ትዕዛዝ መስጠት የምትችለው ብቸኛዋ ሰው ኒኮሌ ነበረች። ምንም እንኳን የምትበልጠው በ2 ዓመት ብቻ ቢሆንም ራሷን የምታየው እንደ አሳዳጊውና እሱንም እንደ ሕፃን ልጅ ነው። መልእክቶቿን እንዲያመላለስላት የምታደርገው እሱን ነው። የጣሊያንኛ ዘፈኖችን ሲጫወት በተመስጦ የምታዳምጠውም እሷ ናት። ሊስማት በሚሞክርበት ጊዜም በጥፊ ታናጋዋለች። አስቶሬ ሕፃን ልጅ እያለ እንኳን የሴት ልጅ ውበት ያማልለው ነበር። ኒኮሌ ደግሞ በጣም ውብ ነች። ጥቁርና ትላልቅ አይኖች ያሏት ስትሆን ፈገግታዋ ደግሞ ልብን ይሰርቃል። ፊቷ የሚሰማትን ስሜት ሁሉ ያሳብቃል። ሴት ስለሆነች የወንዶችን ያህል ጠቃሚ ያለመሆኗን በተዘዋዋሪ ሊጠቁማት የሚሞክር ሰው ካለ እዚያው ላይ ትሞግተዋለች። በእርግጥ እንደ ወንድሞቿና አስቶሬ ጥንካሬ ኖሯት ፍላጎቷን ሁሉ በኃይል ለማሟላት ባለመቻሏና ይህንን ለማሟላት ያላት መሳሪያ ውበቷ ብቻ መሆኑ በጣም ያናዳታል። ይህ ደግሞ ምንም ነገር እንዳትፈራ አድርጓታል። ሁሉንም ታንቋጥጣቸዋለች። አስደንጋጭ ዝና ያላቸውን አባቷንም እንኳን ቢሆን ፈርታቸው አታውቅም። ዶን አፕሪል ሚስታቸው ከሞተች በኋላ በዓመት ውስጥ አንዷን የበጋ ወር ወደ ሲሲሊ ሄደው ማሳለፍ ልምድ አድርገውት ነበር። የተወለዱባትንና ከሞንቴልፔሬ ከተማ አቅራቢያ የምትገኘውን መንደር በጣም ይወዷታል። እዛው የአንድ መስፍን የገጠር መዝናኛ የሚያህልና ቪላ ግራዚያ ብለው የሚጠሩት ትልቅ ቤትም አላቸው። ከጥቂት ዓመታት በኋላ ካታሪና የተባለች የሲሲሊያዊ የሙት ሚስት ቤታቸውን እንድትጠብቅላቸው ቀጠሯት። ካተሪና በጣም ውብ ናት። ጠንካራና የገጠር ውበት የተላበሰች ስትሆን ንብረት የማስተዳደርም ችሎታዋ በጣም ከፍተኛ ነው። በመንደሯ ሰዎች ያላት ክብርም ላቅ ያለ ነው። አሁን ዕቁባታቸው አድርገዋታል። ይህንን ግን ለቤተሰባቸውም ሆነ ለጓደኞቻቸው ደብቀዋቸዋል። ምንም እንኳን በአርባዎች ውስጥ የሚገኙና በራሳቸው ዓለም ውስጥም ንጉሥ ቢሆኑም። አስቶሪ ቫዮላ ዶን አፕሪልን አጅበው ወደ ሲሲሊ ለመጀመሪያ ጊዜ ሄደው በ10 ዓመቱ ነበር። ዶኖ ወደዚያ የሄዱት በኮርሊዮና ክለርኩዚዮ ጎሳዎች መካከል የተፈጠረውን ግጭት እንዲያበርዱ ነው። በዚያውም እግረ መንገዳቸውን በቪላ ግራዚያ ውስጥ ጥቂት የተረጋጋ ጊዜም ለማሳለፍ ሐሳቡ ነበራቸው። አስቶሬ ተግባቢና ተወዳጅ ልጅ ነው። ሁሌም ደስተኛ ከመሆኑ ባሻገር ክብ ፊቱ ፍቅርን ይረጫል። በማይዘፍንበት ጊዜ የሚወደድ አይነት ውይይት የማድረግ ችሎታ አለው። እንደዚህም ሆኖ በሚቆጣበት ጊዜ አመፀኛ ይሆናል። በሱ ዕድሜ ያሉ ልጆችንም በፍርሃት የማራድ ልዩ ተሰጥኦም አለው። ዶኖ ወደ ሲሲሊ ይዘውት የመጡት እንደሳቸው ዕድሜ ላይ ለሚገኝ ሰው ከአስቶሬ የተሻለ ሰው ባለመኖሩ ነው። ይሄ ዶኖ ሦስቱንም ልጆቻቸውን እንዴት አድርገው እንዳሳደጓቸው ለማሳየት የሚችል ጥሩ ምሳሌ ነው። ዶኖ የግላቸውን ሥራዎች ካከናወኑ በኋላ የተጣሉትን ጎሳዎች አስታረቁና ለጊዜውም ቢሆን ሰላም አሰፈኑ። አሁን የቀሩትን ቀናት የልጅነታቸውን ትዝታዎች እያጣጣሙ በትውልድ መንደራቸው ውስጥ ጊዜያቸውን ማሳለፍ ጀምረዋል። ሎሚ፣ ብርቱካንና የወይራ ፍሬ ከተነከረበት በርሜል እያወጡ ይበላሉ። በኃይለኛው የሲሲሊ ፀሐይ ከአስቶሬ ጋር ሆነው በእግራቸው ሽርሽር ይሄዳሉ። ለትንሹ ልጅ አስቶሬ የሲሲሊ የድሃ ጠበቆች እንዴት ምሁሮች እንደሆኑና ከፈረንሳዮች፣ ከስፔኖችና ከጳጳሱም ጋር ጭምር ሲጋደሉ እንደኖሩ ይተርኩለታል። ታዲያ በዚህ መሃል የታላቁን የአካባቢያቸውን ጀግና የዶን ዢኖንም ታሪክ ይነግሩታል። ማታ በቪላ ግራዚያ በረንዳ ላይ ቁጭ ብለው የጠራው የሲሲሊ ሰማይ በተወርዋሪ ኮከብ ሲደምቅና ራቅ ብሎ ደግሞ ተራራው በነጎድጓድ ሲታመስ ሲመለከቱ ያመሻሉ። አስቶሬ የሲሲሊያውያንን ያነጋገር ዘይቤ ወዲያውኑ ለመደው። ጥቁሩን የወይራ ፍሬም ከረሜላ እንደሚገምጥ ልጅ ከበርሜሉ እያወጣ ይገምጠዋል። በጥቂት ቀናት ውስጥ የመንደሩ ልጆች አለቃ ለመሆን በቃ። የሲሲሊ ልጆች ኩራተኞችና ማንንም የማይፈሩ መሆናቸውን የሚያውቁት ዶኖ በልጁ ሥራ በጣም ነበር የሚደነቁት። ብዙዎቹ የ10 ዓመት ታዳጊዎች ሉፓራ የተባለውን ከሲሲሊያውያን እጅ የማይጠፋውን ጠመንጃ አጠቃቀሙን ተክነውበታል። የብርቱካኑና የሎሚው ሽታ ግቢውን እያወደው ምሽቱን ዶን አፕሪል፣ አስቶሬና ካታሪና ጓሮ ውስጥ ቁጭ ብለው ሲበሉና ሲጠጡ ያሳልፋሉ። አንዳንዴ የዶኑ የልጅነት ጓደኞች ለራት እየተጋበዙ ካርታ ሲጫወቱ ያመሻሉ። አስቶሪ ደግሞ መጠጥ በማሳለፍ ካታሪናን ይረዳታል። ካታሪናና ዶኑ ፍቅራቸውን በአደባባይ አሳይተው ባያውቁም የሰፈሩ ሰው ግን ፍቅራቸውን በደንብ ስለተረዳ ማንም ወንድ ቢሆን ካታሪናን በተለየ ዓይን ለማየት አይደፍርም። ሁሉም ሰዎች አንድ የቤት እመቤት ሊሰጣት የሚገባውን ክብር ያሳዩአታል። ዶኖ በሕይወት ዘመናቸው ከእሷ ጋር የሚሆኑበትን ጊዜ ያህል ደስታ የሚሰጣቸው ነገር የለም። ጉብኝቱ ሊጠናቀቅ 3 ቀናት ሲቀረው ያልታሰበ ነገር ተከሰተ። ዶኖ በመንደር ውስጥ በእግራቸው እየተንሸራሸሩ እንዳለ ተጠለፉ። በአቅራቢያው የምትገኘው ሲኒሲ የተባለችው ወደኋላ የቀረች የሲሲሊ መንደር ዋና የማፊያ አለቃ የሆነው ፊሲሎኒ ጨካኝና ፍርሃት የሚባል ነገር የማያውቅ ሽፍታ ነው። በአካባቢው ፈላጭ ቆራጭ ስልጣን ያለው ይሄ ሰው ከሌሎች በደሴቷ ላይ የሚኖሩ የማፊያ ጎሳዎች ጋር ምንም አይነት ግንኙነት የለውም። ዶን አፕሪል ስላላቸው ከፍተኛ ስልጣንም ሆነ የእሱን ኋላ ቀር መንደር ዘልቀው ለመግባት የሚችሉ መሆናቸውን አያውቅም። ስለዚህም ዶኑን አፍኖ የማስለቀቂያ ገንዘብ ለመቀበል ወሰነ። እንደ ጣሰው የሚያውቀው ሕግ አሜሪካዊውን ለመጥለፍ የሌላ ጎሳ ግዛቱ ዘልቆ መግባቱን ብቻ ነው። ይሁንና አሜሪካዊውን ለማስለቀቅ ከሚከፈለው ከፍተኛ ገንዘብ ጋር ሲያነጻጽረው አደጋው ብዙም የከፋ አልመሰለውም ነበር። ጎሳ የአንድ የማፊያ ግዛት መሰረት ሲሆን በውስጡ የሚያቅፋቸው ሰዎችም በደም የተሳሰረ ዝምድና ያላቸው ናቸው። ዶክተሮች፣ ጠበቆችና ሌሎችም ሕግ አስከባሪ የሆኑ ዜጎች ጥቅማቸው እንዲጠበቅላቸው ሲሉ ራሳቸውን ከአንድ ጎሳ ጋር ያያይዛሉ። እያንዳንዱ ጎሳ ራሱን የቻለ ቢሆንም አንዳንዴ ግን ከሌላ ጠንካራና ትልቅ ስልጣን ካለው ጎሳ ጋር ሊያስተባብር ይችላል። ይህ ግንኙነት ነው በተለምዶ ማፊያ እየተባለ የሚጠራው። ይሁንና የሁሉም ጠቅላይ የሆነ አለቃ ወይም አዛዥ አይኖርም።
አንድ ጎሳ በተለምዶ በራሱ የግዛት ክልል ውስጥ የሚያካሂደው የራሱ የሆነ ሕገ ወጥ ሥራ አለው። አንድ ጎሳ የውሃን ዋጋ የሚቆጣጠር ሲሆን መንግሥት ግድብ ሰርቶ የውሃውን ዋጋ እንዳይቀንሰው ለማድረግ ይፋለማል። በዚህም መንገድ መንግሥት ያለውን ስልጣን ለብቻው እንዳይዝ ያደርገዋል። ሌላው ጎሳ ደግሞ የምግብና ሸቀጣሸቀጥ ገበያውን ይቆጣጠራል። በአሁኑ ጊዜ በሲሲሊ ውስጥ የሚገኙት ሀያላን ጎሳዎች በሲሲሊ የሚካሄደውን የግንባታ ሥራ በሙሉ የሚቆጣጠረው የፓሌርሞ ጎሳ ክሌሪኪዚዮና ሮም ውስጥ ያሉ ባለሥልጣናትን በመቆጣጠር የአደንዛዥ ዕፅን በመላው ዓለም የሚያሰራጨው የኮርሊዮን ጎሳ ኮርሊዮን ናቸው። ሌሎች ዝቅተኛ ጎሳዎች ደግሞ ፍቅረኞችን ግብር እያስከፈሉ ይኖራሉ። ሁሉም ጎሳዎች መሠረታቸው ወንጀል ነው። ግብራቸውን በወቅቱ የሚከፍሉ ንጹሐን ዜጎች በምናምንቴዎች እንዲዘረፉ አይፈቅዱም። ኪስ ለማውለቅ ብለው ሰዎችን በጩቤ የሚወጉና ሴቶችን የሚደፍሩ ሰዎችም ቅጣታቸው ሞት ነው። በጎሳው ውስጥ የሚፈጸሙ ዝሙትም ተቀባይነት የለውም። ዝሙት ሲፈጽሙ ከተገኙ ወንዱም ሴቷም በሞት ይቀጣሉ። ይሄ ሁሉም ሰው የሚያውቀው የጎሳዎች ደንብ ነው። የፊሶሊ ጎሳ በድህነት የሚኖር ነው። የስዕለ ቅዱሳንን ሽያጭ የሚቆጣጠረው ይህ ጎሳ ነው። የገበሬዎችን ከብቶች ከጥቃትና ከዝርፊያ በመከላከልም የተወሰነ ገቢ ያገኛል። አንዳንዴ ሲመቸው ደግሞ እንዝላል ሀብታሞችንም ይጠልፋል። በዚህ መሰረት ነው ሰፈራቸው ውስጥ ሲንሸራሸሩ የነበሩትን ዶን አፕሪልና ትንሹ አስቶሬ በሁለት የአሜሪካ የጦር ሰራዊት ከባድ መኪኖችና በደደቡ የፊሶሊ ሰዎች የተጠለፉት። የገበሬ አልባሳት የለበሱት 10ሩ ሰዎች ጠመንጃ ታጥቀው ነበር። ዶን አፕሪልን መሬት ላይ ከዘረሯቸው በኋላ ወደ መኪናው ወረወሯቸው። አስቶሬ ምንም ሳያመነታ ከዶኑ ጋር አብሮ ለመሆን ዘሎ ወደ መኪናው ላይ ገባ። ወንበዴዎቹ ከመኪናው ላይ ሊወረውሩት ቢሞክሩም የእንጨቱን ቋሚ ይዞ ሙጭጭ አለባቸው። መኪኖቹ ሞንቴል ፔሬ አካባቢ ባለው ተራራማ አምባቸው ለመድረስ አንድ ሰዓት ያህል ተጓዙ። ከዚያም ሁሉም ከመኪናው ወረዱና በፈረስና በአህያ ጀርባ እየሆኑ ድንጋያማውን ተራራ ተያያዙት። በጉዞ ሁሉ ትንሹ ልጅ አስቶሬ ዓይኑን አንቅቶ በጥንቃቄ አካባቢውን ሲመለከት ነበር። ይሁንና አንዲትም ቃል አልተነፈሰም። ፀሐይ ስታዘገዝግ በተራሮች ስር ባለ ዋሻ ውስጥ ደረሱ። በዚያ የበግ ጥብስና እቤት የተሠራ ዳቦና ወይን ተጋበዙ። ካምፑስ ከድንጋይ የተቀረጸ ትልቅ የድንግል ማርያም ምስል ቆሟል። ፊሶሎኒ ምንም እንኳን ጨካኝ ቢሆንም በእምነቱ ግን ጠንካራ ነው። ተፈጥሯዊ የሆነ የገበሬዎችን ቅንነት በተላበሰ መልኩ ወደ ዶኖ መጣና እጅ ነሳ። የወንበዴዎቹ አለቃ መሆኑ ምንም አያጠራጥርም። አጭርና ደንዳና ሲሆን አንድ ጠመንጃ ተሸክሞ ሁለት ሽጉጦችን ደግሞ በወገቡ ላይ ታጥቋል። ፊቱ እንደ ሲሲሊ አለቶች ጠንካራ ነው። ከዓይኑ የሚረጨው ብርሃን ግን አንዳች የሐሴት ስሜት የተቀላቀለበት ነው። ሕይወትን የሚያጣጥማትም ይመስላል። በተለይም ደግሞ የራሱን ክብደት የሚያህል ወርቅ መክፈል የሚችል አሜሪካዊ ሀብታም በመያዙ ሐሴቱ ድርብ ሆኗል። እንዲህም ሆኖ ግን አንዳች የተደበቀ ተንኮል አርግዟል። ክቡር ሆይ አላቸው ዶኑን፣ ስለ ልጁ እንዲጨነቁ አልፈልግም። ነገ በጠዋት የማስለቀቂያውን ገንዘብ የሚገልጽ ማስታወሻ ይዞ ወደ ከተማ ይሄዳል። አስቶሬ እየተስገበገበ በመመገብ ላይ ነበር። እንደዚህ የተጠበሰ የበግ ሥጋ የሚጥም ምግብ በልቶ አያውቅም። በመጨረሻ ላይ ግን በጀግንነትና በድፍረት መናገር ጀመረ።
እኔ ካጎቴ ሬድሞንድ ተለይቼ አልሄድም
አለ። ፊሶሎኒ ሳቀ። ጥሩ ምግብ ድፍረትን ይሰጣል። ለክቡር ጌታዬ ያለኝን ክብር ለማሳየት ምግቡን ያዘጋጀሁት እኔ ራሴ ነኝ። እናቴ ተጠቀመባቸው የነበሩትን ልዩ ቅመማ ቅመሞችን ተጠቅሜ ነው ያዘጋጀሁት።
ካጎቴ ተለይቼ አልሄድም
አለ በድጋሚ ጥርት ባለና ንቀት በተሞላበት ድምፅ። ዶን አፕሪል ለፊሶሎኒ ፍርጠም ባለ ግን ደግነት በተሞላበት ድምፅ፣ ምሽቱ ከምግቡ ከነፋሻው አየርና ከእናንተ ጋር ማለፊያ ነበር። የገጠሩን ትኩስ ጤዛ ለማየት በጉጉት እየጠበቅኩ ነው። ከዚያ በኋላ ግን አንድ ነገር እንድታደርግ ልምከርህ። ወደ መንደሬ መልሰህ ውሰደኝ አሉት። ፊሶሎኒ በማክበር ጎንበስ አለላቸው። ሀብታም እንደሆንክ አውቃለሁ፣ ግን ያን ያህል ኃይል አለህ እንዴ? የምጠይቀው የገንዘብ መጠን 100,000 የአሜሪካን ዶላር ብቻ ነው አላቸው። እስካሁን ሲጠቀምበት የነበረውን አንቱታ ትቶ አንተ እያለ፣ ይሄ ለእኔ ስድብ ነው አሉ ዶኑ። ዝናዬን ትጎዳብኛለህ። ስለዚህ እጥፍ አድርገው። ለልጁ ደግሞ ተጨማሪ 50,000 ጠይቅ። ሁሉም ይከፈልሃል። ከዛ በኋላ ግን ሕይወትህ በዘላለማዊ ስቃይ ውስጥ ይወድቃል። ለጥቂት ጊዜ ንግግራቸውን ቆም አድርገው ቆዩና እንደዚህ መጣደፍህ በጣም አስገርሞኛል አሉት። ፊሶሎኒ ፈገግ አለ። ልትረዳኝ ይገባል እኮ ክቡር ሆይ፣ እኔ አንድ ተራ ድሃ ሰው ነኝ። በእርግጥ በራሴ ግዛት ውስጥ ያለን ነገር ሁሉ የራሴ ማድረግ እችላለሁ። ይሁንና ሲሲሊ የተጎሳቆለች ሀገር በመሆኗ ሀብታሞቿ እንደኔ አይነት ሰዎችን ለመደጎም አይችሉም። ገንዘብ ለማግኘት መልካሙ አጋጣሚ እንዳንተ ያለውን ሰው መያዙ እንደሆነ ልትገነዘብልኝ ይገባል። እንደዚያ ከሆነ ወደ እኔ መጥተህ ልታገለግለኝ ይገባ ነበር አሉት ዶኑ። ችሎታ ያላቸው ሰዎችን የማሰማራበት ቦታ ሁሌም ቢሆን አጥቼ አላውቅም። አሁን ይህን የምትናገረው ደካማና ረዳት አልባ በመሆን ነው። ደካሞች ሁሌም ለጋሶች ናቸው። ይሁንና ምክርን ተከትዬ የገንዘቡን መጠን በእጥፍ አሳድገዋለሁ። ይህም በማድረጌ ግን ትንሽም ቢሆን የጥፋተኝነት ስሜት ይወረኛል። ምንም አይነት ሰው ቢሆን ያን ያህል ገንዘብ ሊያወጣ አይችልም። ልጁን ግን በነፃ ለቀዋለሁ። በልጆች ላይ የሚጨክን አንጀት የለኝም። እኔም የራሴ የሆኑና ልቀልባቸው የሚገባኝ አራት ልጆች አሉኝ። ዶን አፕሪል አስቶሬን እየተመለከቱ ትሄዳለህ ሲሉ ጠየቁት።
አልሄድም
አለ አስቶሬ ራሱን ዝቅ በማድረግ።
ካንተ ለመለየት አልፈልግም።
ቀና አለና አጎቱን ተመለከታቸው። እንግዲያውስ ከእኔ ጋር እንዲቆይ ተወው አሉት ዶን ወንበዴውን። ፊሶሎኒ አንገቱን ነቀነቀና መሄድ አለበት፣ ልጠብቀው የሚገባኝ ዝና አለኝ። የልጅ አፋኝ ተብዬ እንድጠራ አልፈልግም። ምክንያቱም የኔ ጌታ ገንዘቡን የማትከፍል ከሆነ ሰውነትህን እየቆራረጥኩኝ ወደ ዘመዶች መላክ ይኖርብኛል። ገንዘቡን የሚከፍሉ ከሆነ ግን ከጢም ላይ እንኳን አንዲት ጠጉር እንደማትነካ የፔትሮ ፌሶሎኒን የተከበረ ቃል እሰጥሃለሁ አለ ፊሶሎኒ። ገንዘቡ ይከፈልሃል አሉት ዶኑ ተረጋግተው። ለአሁኑ ግን ማግኘት በምንችለው ደስታ እንደሰትበት። የእኔ ልጅ እስኪ ከነዚያ ዘፈኖች ውስጥ አንዱን ለእነዚህ የተከበሩ ሰዎች አንጎራጉርላቸው። አስቶሬ ለወንበዴዎቹ ሲዘፍንላቸው በአድናቆት ራሱን እያሻሹ ፍቅራቸውን ገለጹለት። በእውነቱ ተራራው በፍቅር ዘፈን ሲሞላ ማየቱ በጣም አስደሳች ነገር ነበር። ብርድ ልብስና የመተኛ ከረጢት ከአቅራቢያው ካለ ዋሻ ወጣ። ክቡር ሆይ፣ ነገ ለቁርስ ምን እንዲዘጋጅልህ ትፈልጋለህ? ጥቂት ከባህር የወጣ ትኩስ ዓሣ ቢሆን ይሻላል አይደል? ለምሳ ደግሞ ስፓጌቲና የጥጃ ስጋ ቢዘጋጅ ምን ይመስልሃል? ልናገለግልህ ዝግጁ ነን አለ ፊሶሎኒ። አመሰግናለሁ አሉ ዶኑ። ጥቂት አይብና ፍራፍሬ በቂ ነው።
መልካም ሌሊት አለ ፊሶሎኒ። በልጁ ፊት ላይ ያየው የመከፋት ስሜት ትንሽ ቀዝቀዝ ስላደረገው አስቶሬን ራሱን አሻሸው። ነገ በራስ አልጋ ላይ ትተኛለህ። አስቶሬ መሬት ላይ ከዶኑ ጎን እንደተኛ አይኑን ሲከድን ወዲያውኑ እንቅልፍ ይዞት ጭልጥ አለ። ከአጠገቤ እንዳትርቅ አሉ ዶኑ እጃቸውን ሰደው ልጁን እያቀፉት። አስቶሬ ሰላማዊ እንቅልፍ ከተኛበት ኳኳታ ሲያባንነው ፀሐይዋ ጭንቅላቱ ላይ ደርሳ ነበር። ተነስቶ ሲመለከት ዋሻው 50 በሚሆኑ ታጣቂዎች ተሞልቷል። ዶን አፕሪል በኩራት በእርጋታና በክብር ድንጋይ ላይ ቁጭ ብለው ቡና ይጠጣሉ። ዶን አፕሪል አስቶሬን አዩትና ወደ እሳቸው እንዲመጣ ጠሩት። አስቶሬ፣ ቡና ትፈልጋለህ? አሉትና ጣታቸውን ፊት ለፊት ወደ ቆመው ሰው እየጠቆሙ ይሄ መልካም ወዳጄ ቢያንኮ ይባላል። ከወንበዴዎች ታድጎናል አሉት። አስቶሬ ያየው ትልቅና ወፍራም ሰውዬ ሱፍና ከረባት ግጥም አድርጎ ለብሷል። መሳሪያ የታጠቀ ባይመስልም ከፊሶሎኒ የበለጠ አስፈሪ ነበር። የተጠቀለለ ዞማና ነጭ ፀጉር ሲኖረው አይኖቹ ትላልቅና ሐምራዊ ናቸው። ፊቱ ባለስልጣንነቱን ያንጸባርቃል። ለስላሳና የተረበሸ በሚመስለው ድምፁ መናገር ሲጀምር ግን የለበሰው የስልጣን ካባ ተገፎ የወደቀ ይመስላል። ዶን አፕሪል፣ ፈጥኜ ልደርስ ባለመቻሌና ሌሊቱንም እንደ ተራ ገበሬ ወለል ላይ ተኝተህ በማሳለፍህ በጣም አዝናለሁ። ወደዚህ ስገሰግስ የመጣሁት ግን ወዲያውኑ ዜናው እንደደረሰኝ ነው። ፊሶሎኒ ደደብ እንደሆነ ባውቅም እንደዚህ አይነት ነገር ያደርጋል ብዬ ግን ጠብቄ አላውቅም አለ ኦክታቪየስ ቢያንኮ። ወዲያውኑ የድብደባ ድምፅ ተሰማና ሰዎቹ ከአስቶሬ እይታ ውጭ ተወሰዱ። ሁለት ወጣት ልጆች በመስቀል ላይ ተቸንክረው ተመለከተ። ከዋሻው ራቅ ብሎ ደግሞ ፊሶሎኒና 10ሩ ግብረ አበሮቹ ከዛፍ ላይ ታስረዋል። በሽቦና በገመድ ተጠፍረው ሲታዩ በበሰበሰ ስጋ ላይ የሰፈሩ ዝንቦች ይመስሉ ነበር። ዶን አፕሪል፣ መጀመሪያ በየትኛው አጋሚዶ ላይ ነው ፍርድ መስጠት የምትፈልገው? ሲል ቢያንኮ ጠየቀ። በፊሶሎኒ ላይ አሉ ዶኑ። መሪው እሱ ነው። ቢያንኮ ፊሶሎኒን እየጎተተ ወደ ዶኑ አቀረበው። እስካሁንም እንደ ሬሳ እንደተገነዘ ነው። ቢያንኮ ከአንደኛው ወታደሩ ጋር ሆኖ ተሸከሙና ቆሙት። ፊሶሎኒ፣ እንዴት እንደዚህ ጅል ትሆናለህ? ዶኑ በእኔ ከለላ ስር እንደሆነና ባይሆንማ ኖሮ እኔ ራሴ ላፍነው እንደምችልስ እንዴት መገመት ይሳናል? አንድ ጠርሙስ ዘይት በብድር የወሰድክ መሰለህ እንዴ? እኔ ወደ አንተ ግዛት ገብቼ ያውቃለሁ? አንተ ግን ሁሌም ድንጋይ ራስ ስለነበርክ አንድ ቀን እንደዚህ አይነት ጸጸት ላይ እንደምትወድቅ አውቅ ነበር። እንደ ክርስቶስ በመስቀል ላይ ከመሰቀለ በፊት ዶን ሬድሞንድና ልጁን ይቅርታ ጠይቃቸው። ከዚያ በኋላ ችንካሩን በመዶሻ ከመምታታችን በፊት በጥይት እንገልሃለን። እሺ አሉ ዶኑ ፊሶሎኒን እያየው። መጀመሪያ ላይ ድፍረትህን እስኪ አብራራልኝ። ፊሶሎኒ በኩራት ቀጥ ብሎ ቆመ። ድፍረቱ ለስብናው አልነበረም ክቡር ሆይ። ለወዳጆቼ ምን ያህል ጠቃሚና ተፈላጊ እንደሆኑ አላወቅኩም ነበር። ይሄ ጅል ቢያንኮ ስለ ማንነቱ አስቀድሞ ሊነግረኝ ይገባው ነበር። ክቡር ሆይ፣ ስህተት ሰርቻለሁ። ለሠራው ስህተትም ዋጋውን መክፈል ይኖርብኛል። ለጥቂት ጊዜ ቆም አለና ቢያንኮ ላይ በንቀትና በቁጣ ጮኸበት። እባክህን እነዚያ ላይ የምትመታው ሚስማር አቁም፣ ልታደነቁረኝ ነው። ከመሞቴ በፊት በፍርሃት ልትገሉኝ አትችሉም። ፊሶሎኒ እንደገና ቆም አለና እኔን ቅጡኝ፣ ከእኔ ጋር ያሉትን ሰዎች ግን ማሩልኝ። እነሱ የኔን ትእዛዝ ፈጻሚዎች ናቸው፣ ቤተሰብ አላቸው። እነሱን ከገደላችኋቸው አንዲትን መንደር እንዳለች ታጠፏታላችሁ። እነሱም ኃላፊነት አለባቸው አሉ ዶን አፕሪል በምጸት።
ያንተን ዕጣ ለእነሱ ከነሳዋቸው እንደ ስድብ ነው የሚሆነው። በዚህን ወቅት አስቶሬ አሁን እያወሩ ያሉት ስለ ሕይወትና ስለ ሞት መሆኑን በልጅ ጭንቅላቱ መገንዘብ ችሏል።
አጎቴ እባክህ አትጉዳቸው
አለና ሾከሾከ። ዶኑ ግን ያልሰሙት መሰሉ። ቀጥል አሉት ፊሶሎኒን። ፊሶሎኒ በጥያቄ ሲመለከታቸው በአንዴ ኩራትና ፍርሃት ፊቱ ላይ ተነበበ። የራሴን ሕይወት እንድታድኑልኝ አልለምናችሁም። እነዚያ ታስረው የወደቁት 10 ሰዎች ግን የቤተሰብ አባሎች ናቸው። እነሱን ከገደላችኋቸው ልጆቻቸውንና ሚስቶቻቸውንም ማጥፋታችሁ ነው። ሦስቱ አማቾቼ ናቸው። በእኔ ላይ የነበራቸው እምነት የማይናወጥ ነው። የምሰጣቸውን ፍርዶች በሙሉ ያምኑባቸው ነበር። ነፍሳቸውን የምታተርፉት ከሆነ ከመሞቴ በፊት ዕድሜ ልካቸውን በታማኝነት እንዲያገለግሏችሁ ቃል አስገባላችኋለሁ። እኔ የምላቸውን በሙሉ ያከብራሉና። 10 ታማኝ ወዳጆቼ ለእኔ ብዙ ነገር ማለት ናቸው። ታላቅ ሰው እንደሆኑ ተነግሮኛል። ምሕረት የማያደርጉ ከሆነ ግን እውነተኛ ታላቅ ሰው መሆን አይችሉም። ምሕረትን ልማዶ ያደርጉት ማለቴ ግን አይደለም። ይህም ብቻ አለና አስቶሪን እያየ ፈገግ አለ። ይህ አይነቱ ቅስፈት ለዶን ሬድሞንድ አፕሪል እንግዳ ነገር አይደለም። ስለ ውሳኔያቸውም አንድም ቀን ተጠራጥረው አያውቁም። የይቅርታ ኃይል ላይ ሁሌም እምነት የላቸውም። ፈላጭ ቆራጭነትን ለማሳየት በሞት ከመቅጣት የተሻለ ነገር እንደሌለ ነው የሚያምኑት። ፊሶሎኒን በግድ የለሽነት አዩትና ጭንቅላታቸውን ነቀነቁ። ቢያንኮ ወደፊት ጠጋ አለ። አስቶሬ ወደ አጎቱ አመራና አይኑን አፍጥጦ ተመለከታቸው። ሁሉም ነገር ግልጽ ብሎ ታይቶታልና እጁን ዘርግቶ ፊሶሎኒን ከለለው።
ጉዳት አላደረሰብንም
አለ አስቶሬ።
የፈለገው ገንዘባችንን ብቻ ነው።
ዶኑ ፈገግ አሉና ታዲያ ገንዘቡ ምንም ማለት አይደለም ነው የምትለው አሉት።
በቂ ምክንያት አለው። ገንዘቡን የፈለገው ጎዛዎቹን ሊቀልብበት ነው። እኔ በበኩሌ ሰውየውን ወድጄዋለሁ። እባክህ አጎቴ
አለ አስቶሬ። ዶኑ በድጋሚ ፈገግ አሉና ብራቮ ብራቮ አሉት። ከዚያም እጁን የሚወዘውዘውን አስቶሬን ከቁምም ሳይቆጥሩት ለረዥም ጊዜ ጸጥ ብሎ ቆዩ። በእነዚያ የረዥም ጊዜ ጸጥታ ውስጥ ለመጀመሪያ ጊዜ ይቅርታ የማድረግ ስሜት ወረራቸው። የቢያንኮ ሰዎች ጠንካራ ሲጋራቸውን ሲለኩሱ አየሩን ሽታው አወደው። ከሰዎች ውስጥ አንዱ ወደ ዶኖ መጣና ከአደን ጃኬቱ ሲጋራ አውጥቶ ዘረጋላቸው። አስቶሬ በልጅነት አእምሮ ሰውየው ለዶኑ ያሳያቸው ትሕትናን ብቻ ሳይሆን ክብርንም ጭምር እንደሆነ ተገነዘበ። ዶኑ ሲጋራውን ሲቀበሉት ሰውየው ላይተሩን በእጁ ከልሎ ለኮሰላቸው። ዶኑ ሲጋራውን ቀስ እያሉ ሲያቦኑት ቆዩና ምሕረት በማድረግ ክብራችሁን ላዋርደው አልፈልግም። ይሁንና አንድ ስምምነት ላይ እንድንደርስ እፈልጋለሁ። ይህንን ያደረጋችሁት ለክፋት ብላችሁ አለመሆኑንና ለስብዕናዬና ለልጁም ያሳያችሁትን ክብር አዎ ተገንዝቤያለሁ። ስምምነቱ እንደዚህ ነው። አንተ በሕይወት ትኖራለህ፣ ጓደኞችህም ይኖራሉ። በቀሪው የሕይወታችሁ ጊዜ ግን በእኔ ትእዛዝ ስር ትሆናላችሁ።
አስቶሬ ታላቅ የሆነ እፎይታ ተሰምቶት ፊሶሎኒን በፈገግታ ተመለከተው። ወዲያውኑ ፊሶሎኒ መሬት ላይ ተንበርክኮ የዶኑን እጅ ሲስም አየው። አስቶሬ የከበቧቸው ታጣቂዎች ሲጋራቸውን በስሜት ሲያቦኑና እንደ ተራራ ተኮፍሶ የቆመው ቢያንኮም በደስታ ሲንቀጠቀጥ አስተዋለ። እግዚአብሔር ይባርኮት፣ እግዚአብሔር ይባርኮት ክቡር ሆይ ሲል ፊሶሎኒ አንሾካሾከ። ዶኑ ሲጋራውን ባጠገባቸው ባገኙት ድንጋይ ላይ አስቀመጡት።
ምርቃትህን ተቀብያለሁ። ነገር ግን አንድ ነገር ልብ ማለት አለብህ። ቢያንኮ እዚህ ድረስ የመጣው እኔን ለመታደግ ነው። አንተም ተመሳሳይ ሥራ መስራት ይጠበቅብሃል። ለእሱ ገንዘብ እከፍለዋለሁ፣ ለአንተም እንዲሁ በየዓመቱ እከፍልሃለሁ። አንዲት የክህደት ነገር ከፈጸምክ ግን አንተም ሆንክ ዘር ማንዘሮች በሙሉ ይደመሰሳሉ። አንተ፣ ሚስት፣ ልጆች፣ ዘመዶችህና አማቾች ይህቺን ዓለም ትሰናበታላችሁ።
ፊሶሎኒ ከተንበረከከበት ተነሳና ዶኑን አቅፎ በእንባ ታጠበ። በዚያን ጊዜ ነበር እንግዲህ ዶኑና አስቶሬ በደንብ የተቆራኙት። ዶኑ ምሕረት እንዲያደርጉ አስቶሬ ስለለመናቸው የበለጠ ወደዱት። አስቶሬም ለሱ ሲሉ ፊሶሎኒንና 10ሩን ሰዎችን ምሕረት ስላወረዱላቸው ዶኑን ይበልጥ ወደዳቸው። የመጨረሻውን ምሽት በቪላ ግራዚያ ሲያሳልፉ ዶኑ ቡና እየጠጡ አስቶሪ ደግሞ ከበርሜሉ እያወጣ የወይራ ፍሬ እየበላ ነበር። አስቶሬ የወትሮ ተግባቢነቱ ርቆት የተጨነቀ ይመስላል።
ሲሲሊን መሰናበቱ ደስ አላለህም እንዴ?
ሲሉ ዶኑ ጠየቁት። እዚህ መኖር በጣም ደስ ይለኝ ነበር አለ አስቶሬ የወይራ ፍሬ በኪሱ እየከተተ።
ሁሌም በጋ ላይ አብረን እንመጣለን
አሉት ዶኑ። አስቶሬ እንደ አስተዋይ ወዳጅ ዶኑን ሲመለከታቸው ፊቱ ላይ ጭንቀት ይነበብ ነበር። ካታሪና ወዳጅ ናት እንዴ? ሲል ጠየቃቸው። ዶኑ ሳቁ።
አዎ፣ ጥሩ ወዳጄ ናት
አሉት። አስቶሬ በደንብ አሰበበትና ወንድሞቼና እህቴ ስለ እሷ ያውቃሉ?
አያውቁም።
ዶኑ በልጁ እየተገረሙ ቀጥሎ ደግሞ ምን ይጠይቀኝ ይሆን በማለት አሰቡ። አስቶሬ አሁን በጣም ኮስተር አለ። ወንድሞቼና እህቴ እንደ ቢያንኮ ያሉ አድርጉ የምትላቸውን ሁሉ የሚያደርጉ ኃያል ወዳጆች እንዳሉ ሲያውቃሉ?
አያውቁም
አሉ ዶኑ። እኔም ስለምንም ነገር አልነግራቸውም አለ አስቶሬ። ስለ ጠለፋውም ቢሆን። ዶኑ ኩራት ውርር አደረጋቸው። ኦሜርታ በደም ውስጥ ተዋህዷል። ያለት ማታ አስቶሬ ብቻውን ወደ ጓሮ ሄደና በባዶ እጁ ጉድጓድ ቆፍሮ በኪሱ ደብቆ ያመጣቸውን ፍሬዎች በተነበት። ቀና ብሎ ምሽቱ ያደበዘዘውን የሲሲሊ ሰማይ እየተመለከተ እሱም እንዳጎቱ ሽማግሌ ሆኖ በእንደዚህ አይነት ምሽት ጓሮ ቁጭ ብሎ የወይራ ዛፎቹን ሲመለከት ታየው። ከዚህ በኋላ ሁሉም ነገር የዕድል ጉዳይ መሆኑን ዶኖ አምነዋል። አስቶሬ 16 ዓመት እስከሚሞላው ድረስ በየዓመቱ ወደ ሲሲሊ አብረውት ሲጓዙ ኖሩ። በዶኖ ጭንቅላት ውስጥ የልጁ የወደፊት ዕጣ ፈንታ ምን ሊሆን እንደሚችል በግርድፉም ቢሆን ቁጭ ብለዋል። ሴት ልጃቸው የፈጠረችው ቀውስ ነበር የአስቶሬን ዕጣ ፈንታ የቀየረው። በ18 ዓመቷ በ2 ዓመት የሚበልጣትን አስቶሬን አፈቀረችው። በቶሎ ቦግ የሚለው ንዴቷ ማፍቀሯን በድብቅ እንድትይዘው ሳያስችላት ቀረ። በቀላሉ በውብ ሴት የሚማረከውን ልጅ ሙሉ በሙሉ በቁጥጥሯ ስር አደረገችው። እናም በወጣትነት ትኩስ ስሜታቸው ሙሉ በሙሉ ተቀራረቡ። ዶኖ እንደዚህ አይነት ነገር እንዲፈጠር አልፈለጉም ነበር። ነገር ግን እንደ ውጊያ ሜዳ ጀነራል ታክቲካቸውን ለመቀየር የሚችሉ በመሆናቸው ስለ ጉዳዩ እንደሚያውቁ ምንም አይነት ፍንጭ አልሰጡም። አንድ ምሽት አስቶሬን ወደ ክፍላቸው አስጠርተው ለትምህርት ወደ እንግሊዝ አገር ሊልኩት መሆናቸውንና እዚያም ሄደው ሚስተር ፕራዮር ከተባለ ሰው ጋር ስለ ባንክ ሥራ ሙያ መቅሰም እንዳለበት ነገሩት። ልጁ ወደዚያ የሚላከው ከኒኮሌ ጋር ያለውን ግንኙነት እንዲያቋርጥ ስለተፈለገ መሆኑን ይገነዘባል የሚል እምነት ስላልነበራቸው ዶኑ ሌላ ተጨማሪ ምክንያት ለማቅረብ አልፈለጉም። ሴት ልጃቸውም በሩ ላይ ሆና ንግግሬን ታዳምጣለች የሚል ግምትም አልነበራቸውም። በሩን በርግዳ ስትገባ ፊቷ ላይ የሚነበበው ንዴት ውበቷን ይበልጥ አጉልቶት ነበር።
ልትልከው አትችልም
ብላ በአባቷ ላይ ጮኸችባቸው።
አለበለዚያ ግን ተያይዘን እንጠፋለን።
ዶኑ ፈገግ አሉና ለማረጋጋት
ሁለታችሁም እኮ ትምህርታችሁን መጨረስ አለባችሁ
አሉ። ኒኮሌ በአፍረት ፊት ወደ ቀላው አስቶሬ እየተመለከተች፣
አስቶሬ መሄድ የለብህም። መሄድ ትፈልጋለህ እንዴ?
ስትል ጠየቀችው። አስቶሬ መልስ አልሰጣትም። በዚህም የኒኮሌ እምባ ፈነዳ። ይህን አይነት ሁኔታ እየተመለከተ ልቡ የማይነካ አባት ባይኖርም ዶኑ ግን በጣም ተገረሙ። ልጁ ያሳያቸው እውነተኛውንና የጥንቱን የማፊያ ባህሪ ነው። ከዚያ በኋላ ለሳምንታት አባቷን ሳታናግራቸው ክፍሏ ውስጥ ገብታ ዘግታ ቁጭ አለች። ዶኑ ግን ልቧ እስከ ዘላለሙ ተሰብሮ ይቀራል የሚል ፍርሃት አልነበራቸውም። አስቶሬን በታዳጊ ወጣቶች ወጥመድ ውስጥ ገብቶ ማየታቸው ዶኖን ይበልጥ አስገርሟቸዋል። በእርግጥ አስቶሬ ኒኮሌን ይወዳታል። ለእሱ ያላት ስሜትና የምታደርግለት እንክብካቤ ራሱን በዓለም ላይ በጣም ጠቃሚ የሆነ ሰው አድርጎ እንዲመለከት አድርጎታል። እንደዚህ አይነቱ እንክብካቤ የትኛውንም ወጣት የሚያታልል ነው። ይሁንና አስቶሬ ከእንደዚህ አይነት ወጥመድ ውስጥ ለመውጣት በሕይወቱ ውስጥ ወደሚደረገው ታላቅ ጉዞ ለመገስገስ ምክንያት ሲፈልግ የነበረ መሆኑን ዶኖ እርግጠኛ ሆነዋል። ዶኖ ፈገግ አሉ። የልጁ ደመነፍስ ወደ ትክክለኛው ቦታ ሊመራ የሚችል ነው። አሁን ገሃዱን ዓለም የማወቂያው ጊዜ ነው። ዛሬ ጡረታ ከወጡ ከ3 ዓመታት በኋላ ዶኖ ለሕይወታቸው ትክክለኛውን ምርጫ እንደመረጡና በዚህም የደህንነትና የእርካታ ስሜት እንደሚያስፈልጋቸው አምነዋል። አሁን የበለጠ ደህንነት እየተሰማቸው በመምጣቱ ከልጆቻቸው ጋር ያላቸውን ቀረቤታ ማጥበቅ ጀምረዋል። እናም በመጨረሻ በተወሰነ ደረጃም ቢሆን የአባትነት ጣዕምን በማጣጣም ላይ ይገኛሉ። ቫለሪየስ ላለፉት 20 ዓመታት አብዛኛውን ጊዜውን ውጭ አገር በሚገኙ የጦር ሰፈሮች በማሳለፉ ከአባቱ ጋር ተቀራርቦ አያውቅም። አሁን ግን ዌስት ፖይንት ውስጥ በመመደቡ ሁለቱ ሰዎች ቶሎ ቶሎ መገናኘትና በግልጽ መነጋገርም ጀምረዋል። እንዲህም ሆኖ ግን ችግር መኖሩ አልቀረም። አባት ከማርክ አንቶኒ ጋር ያላቸው ግንኙነት ግን ለየት ያለ ነው። ዶኑና ሁለተኛ ልጃቸው የጠበቀ ወዳጅነት ያላቸው ይመስላሉ። ማርክ አንቶኒ ሁሌም ቴሌቪዥን ጣቢያው ስላለው ስራው፣ በስራው ላይ ስለሚያጋጥመው ጭንቀት፣ ለተመልካቾች ስላለበት ኃላፊነትና ዓለምን የተሻለ ስፍራ ለማድረስ ስላለው ጽኑ ፍላጎት ያብራራላቸዋል። ለዶኑ እንደነዚህ አይነት ሰዎች በተረት መጽሐፍ ውስጥ ብቻ የሚገኙ ናቸው። በጣም የሚገረሙባቸዋል። አዎ፣ አንዳንድ ራት ላይ ማርክ አንቶኒና አባቱ የወዳጅነት ጸብ ሲያነሱ ሌሎቹ እነሱን እያዩ ይዝናናሉ። አንዴ እንዲያውም ዶኑ
በምታቀርቧቸው ድራማዎች ላይ፣ አዎ፣ በዛ ላይ እንዳሉት አይነት ገጸ ባህሪያት ደግም ይሁን እርኩስ ሰው አይቼ አላውቅም
ብለውታል።
ተመልካቻችንም የሚያየው እንደዛ ነው። ለዚህም ነው የሚፈልጉትን መስጠት ያለብን
ሲል ማርክ አንቶኒ መልሶላቸዋል። በአንድ የቤተሰብ ስብሰባ ላይ ደግሞ ማርክ አንቶኒ በፋርስ ባሕረ ሰላጤ የሚካሄደው ጦርነት የኢኮኖሚ ጥቅምን ለማስጠበቅና ሰብአዊ መብቶችን ለማስከበር ካለው ጠቀሜታ በተጨማሪ እሱ ለሚሰራበት የቴሌቪዥን ኩባንያ ተወዳጅነት ከፍ ማለትም አስተዋጽኦ እንዳለው ሊያብራራላቸው ሞክረዋል። ይህ ሁሉ ግን ለዶኑ ደንታ የሚሰጣቸው አልነበረም። እንደዚህ አይነት ግጭቶች የስልጣን መሳሪያዎች ስለሆኑ ዶኖን አይመለከታቸውም።
እስኪ ንገረኝ
አሉት ዶኖ።
ሀገሮች እንዴት ነው ጦርነትን የሚያሸንፉት? ጦርነትን ለማሸነፍ ወሳኙ ነገር ምንድን ነው?
ቫለሪየስ በጥንቃቄ ሲያስብ ቆየና የሰለጠነ ጦርና ጎበዝ የሆኑ ጀነራሎች ይመራሉ። ትልልቅ ጦርነቶች ተከናውነው በአንዳንዶቹ ላይ ድል ሲገኝ፣ በሌሎቹ ላይ ደግሞ ሽንፈትን መጎንጨት የግድ ነው። በደህንነት መስሪያ ቤት ውስጥ በምሰራበት ወቅት ያሰባሰብነው መረጃ እንደሚያመለክተው ጦርነትን የሚያሸንፉ ሀገራት ብረት በብዛት የሚያመርቱት ናቸው። በመጨረሻ ላይ ዶኑ በመልሱ በመርካት ራሳቸውን ወዘወዙ። ሞቅ ያለ ነገር ግን ውጥረት የበዛበት ግንኙነት ያላቸው ግን ከኒኮሌ ጋር ነው። ባሳየችው ስኬት፣ በአካላዊ ውበቷ፣ በተፈጥሮዋ ስሜታዊ በመሆኗና በአስተዋይነቷ ይኮሩባታል። ዕድሜዋ ገና 32 ቢሆንም ጠንካራና እያደገች ያለች ጠበቃ ወጥቷታል። ከፖለቲከኞች ጋር ያላት ቅርርብም መልካም የሚባልና በሱፍ ተሽቀርቅረው የማይፈሩ የሚመስሉትን ሰዎችም ቢሆን የምትፈራ አይደለችም። በዚህ ስሜቷ በድብቅ የዶኖ እጅ አለበት። አባቷ ለጥብቅና ቢሮዋ ከፍተኛ ውለታ ውለውላታል። ወንድሞቿ ግን በሁለት ምክንያቶች ይጨነቁላታል። የመጀመሪያው እስካሁን ድረስ ባል ባለማግባቷ ሲሆን፣ ሁለተኛው ደግሞ ለድሆች ብዙ ጊዜ ጥብቅና መቆሟ ነው። ዶኖ ኒኮሌን ቢያደንቋትም በቁም ነገር ግን ተመልክተዋት አያውቁም። ምንም ቢሆን ሴት ናትና፣ በዚያ ላይ ደግሞ ለወንዶች ያላት አመለካከት ችግር አለበት። ቤተሰቡ ለእራት በሚቀርብበት ወቅት ብዙ ጊዜ ይጨቃጨቃሉ። ንትርካቸው አንዳንዴ ፈሩን የሚስትበት ወቅትም አለ። ሁሌም የሚያጨቃጭቃቸውና ዶኖ ከጨዋ ደንብ ውጭ እንዲሆን የሚያደርጋቸው ኒኮሌ ለሰው ሕይወት የምትሰጠው ከፍተኛ ዋጋና ለሞት ቅጣት ያላት ከፍተኛ ጥላቻ ነው። ለሞት ቅጣት መቅረት ዘመቻ የተባለ ድርጅት መስርታ በመምራት ላይም ትገኛለች።
ለምን
ብለው ዶኑ ይጠይቋታል። ኒኮሌ ቁጣዋ እንደገና ይቀሰቀሳል። ምክንያቱም የሞት ቅጣት ሰብአዊነትን ይገፋል የሚል እምነት ስላላት ነው። ሞት በአንድ አይነት ሁኔታ ውስጥ የሚፈቀድ ከሆነ በየትኛውም ሁኔታ ውስጥ መፈቀድ አለበት ወደሚል ድምዳሜ ሊወስድ ይችላል የሚል ስጋት አላት። ይህ ደግሞ ዝግመተ ለውጥም ሆነ ስልጣኔን አይጠቅምም። ይሄ እምነቷ ከወንድሟ ቫላሪየስ ጋርም ብዙ ጊዜ አጣልቷታል። ወታደሮች ስራቸው ምን ሆነና የሚያቀርበው ምክንያት ግን ለሷ ደንታ አይሰጣትም። ሞት በየትኛውም መልኩ ቢሆን ሞት ነው። የሰው ልጅ የሰውን ልጅ ወደሚበላበት ወይም ደግሞ ከዚህ ወደ ባሰ ሁኔታ የሚወስድ ነው። ባገኘችው አጋጣሚ ሁሉ እየተጠቀመች የሞት ፍርድ የተፈረደባቸው ሰዎች በሀገሪቱ ውስጥ ባሉ ፍርድ ቤቶች ውስጥ እየተከራከረች ነፃ አውጥታቸዋለች። እንደዚህ አይነቱ ነገር ለዶኑ ባይጥማቸውም በአንድ ወቅት አንድን ድሃ ተከራክራ ነፃ በማውጣቷ ስለተደሰቱ ጽዋቸውን አንስተዋል። ይሄ የ10 ዓመቱ ጨካኝ ወንጀለኛ ተብሎ የተሰየመው ሰው የቅርብ ጓደኛውን ገድሎ ሚስቱን ከደፈራት በኋላ ከዚያ ወጥቶ ሲሄድ ሁለት የነዳጅ ማደያ ሰራተኞችን ለመዝረፍ ሲል ገድሏቸዋል። በዚያም ሳያቆም አንዲትን የ10 ዓመት ልጅ አስገድዶ ደፍሮ እሷንም ገድሏታል። ሁለት በፓትሮል ላይ የነበሩ ፖሊሶችንም ለመግደል በሚሞክርበት ጊዜ ነበር በቁጥጥር ስር ሊውል የቻለው። ኒኮሌ ይህንን ሰው ከሞት ቅጣት ያዳነችው ወንጀሉን በሚፈጽምበት ጊዜ ማበዱን ሽንጧን ይዛ በመከራከርና ቀሪውን የሕይወት ጊዜውን በወንጀለኛ የአእምሮ ህሙማን ሆስፒታል ውስጥ እንዲያሳልፍ በመስማማት ነበር። የሚቀጥለው ምሽት ደግሞ ኒኮሌ ሌላ ክርክር ያሸነፈችበት በመሆኑ ቤተሰቡ ይህንን ለማክበር ተሰብስበዋል። ያን ዕለት ያሸነፈችው ክርክር ራሷን የሚመለከት ነበር።
በቅርቡ በተካሄደው ፍርድ ላይ አንድን የሕግ መርህ በመጣሷ በራሷ ላይ ችግር ተፈጥሮባት ነበር። በዚህም የተነሳ የጠበቆች ማህበር ስነ ምግባር የጎደለው ድርጊት ፈጽማለች በሚል ቢከሳትም አሁን ግን ነፃ ወጥታለች። በዚህም የተነሳ በጣም ደስተኛ ሆናለች። ዶኖ ደስታ በተሞላበት አኳኋን ይህንን ጉዳይ መስጧቸዋል። ልጃቸው ነፃ በመውጣቷ እንኳን ደስ ያለሽ ቢሏትም በሁኔታው ግን ትንሽ ግራ የተጋቡ መስለዋል። በዚህም ኒኮሌ ማብራራት ነበረባት። አንድ የ30 ዓመት ሰው አንዲትን የ12 ዓመት ልጅ አስገድዶ ከደፈራት በኋላ ገሎ ሬሳዋን ፖሊስ ሊያገኘው በማይችልበት ቦታ ደብቆ ይቀብረዋል። ይህንን ሰው ነፃ ለማውጣት ማስረጃዎች ማጠናከር ጀመሩ። ይሁንና ሬሳ ባለማግኘታቸው ዳኞቹ የሞት ፍርድ ሊበይኑበት አልደፈሩም። የልጅቷ ወላጆች ደግሞ አስከሬኑን ለማግኘት በብርቱ ሲፈልጉ ከርመዋል። ገዳዩ ጠበቃው ለሆነችው ኒኮሌ ሬሳውን የቀበረበትን ቦታ ከነገራት በኋላ ይህንን ለፍርድ ቤቱ የሚናገረው ከሞት ቅጣት ይልቅ የዕድሜ ልክ እስራት ብቻ ከተፈረደበት እንደሆነ ይገልጽላታል። ኒኮሌ ከአቃቤ ሕጉ ጋር ይህንን በተመለከተ ድርድር በምታደርግበት ጊዜ አስከሬኑ ያለበትን ቦታ በአስቸኳይ ራሷን ማትናገር ከሆነ እንደምትከሰስ ይነገራታል። ጠበቃ የደንበኛውን ሚስጥር የመጠበቁ ግዴታ ለማህበረሰቡ ጠቃሚ እንደሆነ ታምናለች። ስለዚህም ሚስጥር እንደማታወጣ ተናገረች። አንድ ታዋቂ ዳኛም ትክክል ነች በማለቱ አቋሟን መሰከረላት። አቃቤ ሕጉም ከሟቿ ቤተሰቦች ጋር ከተወያየ በኋላ እሷ ባቀረበችው ሐሳብ ተስማማ። ገዳዩ የልጅቷን አካል ቆራርጦ በበረዶ በተሞላ ሳጥን ውስጥ ከጨመረ በኋላ ኒውጀርሲ ውስጥ በሚገኝ ረግራጋማ ቦታ ላይ እንደቀበራት ተናገረ። በዚህም መሰረት የሟች አካል ከተገኘ በኋላ ገዳዩም የዕድሜ ልክ እስራት ተበየነበት። የጠበቆች ማኅበር ግን ስነ ምግባር የጎደለው ስምምነት በማድረግ በሚል ከሰሳት። እናም ዛሬ ነፃነቷን እያከበረች ነው። ዶኖ ብርጭቋቸውን ከሁሉም ልጆቻቸው ጋር ካጋጩ በኋላ
አሁን ይህ ስራሽ ስነ ምግባር የተላበሰ ነው ብለሽ ታምኛለሽ?
አሏት ኒኮሌን። በዚህ ቅጽበት ኒኮሌ ደስታዋ ተገፈፈ። ይሄ የመርህ ጉዳይ ነው። መንግስት አንድ ጠበቃን የደንበኛውን ሚስጥር የመጠበቅ ስነ ምግባር እንዲያጎድል በየትኛውም አይነት ሁኔታ ውስጥ ቢሆን ሊያስገድደው አይገባም። እንደዚያ ካደረገ ግን የስነ ምግባርን አይደፈሪነት የጣሰ ነው ማለት ነው።
የሟች ወላጆች ግን ምንም አይነት የሐዘኔታ ስሜት አላሳደሩብሽም ማለት ነው
ሲሉ ዶኖ ጠየቁ።
አሳዝነውኛል እንጂ
አለች ኒኮሌ በንዴት።
ግን ይሄ ሐዘኔታ የሕግ መሠረታዊ መርህን እንድጥስ እንዴት ሊያደርገኝ ይችላል? ያንን በማድረጌ የከፈልኩት ዋጋ አለ። ይሁንና ወደፊት እንደዚህ አይነት ተመሳሳይ ችግር እንዳይፈጠር አንድ ቦታ ላይ መስዋዕትነት ተከፍሎ ሊቆም ይገባዋል።
እንደዚያም ሆኖ ግን የጠበቆች ማኅበር ፍርድ ቤት ገትሮሻል።
እነሱ ራሳቸውን ላለማሳጣት ሲሉ ነው። ክሱ የፖለቲካም ክስ ነው። የሕጉን ውስብስብነት የማይረዱ ተራ ሰዎች የሕጉን መርህ ሊቀበሉት አይችሉም። ለዚህም ነው ሲንጫጩ የነበረው። የኔ መከሰስ ግን ሁሉንም ነገር አረጋግቶት ነበር። አንድ ታዋቂ ዳኛ መረጃውን ያለመስጠት መብቴ በሕገ መንግሥት ውስጥ የተደነገገ መሆኑን ለሕዝቡ ማብራራት ነበረባቸው።
ብራቮ ብራቮ
አሉ ዶኑ በሐሴት ተውጠው።
ሕጉ ሁሌም በሚያስገርሙ ነገሮች የተሞላ ነው። የሚያስገርመው ግን ለሕግ ባለሙያዎች ብቻ ነው።
እያሾፉባት እንደሆነ ኒኮል ያውቃለች።
ያለ ሕግ የትኛውም ስልጣኔ ሊኖር አይችልም
አለቻቸው ኮስተር ብላ።
ልክ ነሽ
አሏት ልጃቸውን ለማረጋጋት የሚሞክር በሚመስል ድምፅ።
ይሁንና ያንን የመሰለ ጭካኔ የተሞላበት ወንጀል የፈጸመ ሰው በሞት አለመቀጣቱ ፍትሐዊ አይመስልም።
ትክክል ነህ።
የእኛ ሕግ ግን ድርድርን ይፈቅዳል። አንድ ወንጀለኛ ከሚገባው ያነሰ ቅጣት እንደሚቀበል ሐቅ ነው። ይሁንና ይህ መልካም ገጽታ አለው። ምህረት ያድናል። ለወደፊቱ ደግሞ እነዚህ በማህበረሰባችን ላይ ወንጀል የፈጸሙ ሰዎችን በቀላሉ የታረሙ እንዲሆኑ ለማድረግ ያስችላል።
ከዚያም በቀልድ አዘል ሾርኔ ዶኑ ጽዋቸውን አነሱ። እስኪ ንገሪኝ፣ የሰውየውን እብደት እንደ ምክንያት በመጥቀስ ንጹሕ ነው ብለሽ ታምኛለሽ? ምንም ቢሆን የፈጸመው የፍላጎቱን ነው አሏት ኒኮሌን። ቫለሪስ መልሷን ለመስማት በቀዝቃዛና በሚታዘብ ዓይን ተመለከታት። ረጅምና የ40 ዓመቱ ጎልማሳ የሆነው ቫለሪስ አጭር የከንፈር ጺምና ወደ ግራጫነት እየተለወጠ ያለ ፀጉር ባለቤት ነው። እንደ መረጃ መኮንንነቱ የሰውን ልጅ ሞራል የሚጻረሩ ብዙ ውሳኔዎችን ሲያሳልፍ ኖሯል። አሁን እሷ የምታቀርበው ምክንያት አጓግቶታል። ማርክ አንቶኒ እህቱ የተረጋጋ ሕይወት ለመኖር የምትፈልገው አንድም በአባታቸው መጥፎ ሥራ ስለምታፍር እንደሆነ ይገነዘባል። አንድ ነገር በችኮላ ተናግራ አባቷን እንዳታስቀይማቸውን ፈርቷል። አስቶሬ ደግሞ የኒኮሌ ብሩህ ዓይኖቿና ለአባቷ የምትመልሳቸው ድፍረት የተሞላባቸው መልሶቿ አፍዝዘውታል። በልጅነታቸው ሲሰሩት የነበረው ፍቅርና እሷ ለሱ የነበራት ስሜት ዛሬም ድረስ ይሰማዋል። አሁን ግን ነገሩ ሁሉ ተቀያይሯል። እነሱም ፍቅረኝነታቸው አክትሟል። ወንድሞቿ ያንን ከሩቅ ጊዜ በፊት የነበራቸውን ግንኙነት ያውቁ ይሆን ወይ ሲል አሰበ። እሱም ቢሆን አንድ አይነት ጸብ ተነስቶ የሚወደውና መጠጊያ የሆነው ቤተሰቡ እንዳይፈረካከስ ፍርሃት አድሮበታል። ኒኮሌ ይህን ያህል ድፍረት ባታበዛም ደስ ይለው ነበር። የአመለካከቷ ግን ደጋፊ አይደለም። ሲሲሊ በቆየባቸው ዓመታት ውስጥ የተለየ አመለካከት አድሮበታል። የኒኮሌ አስተሳሰብ ትክክል ነው ብሎ ቢያምንበት እንኳን አባቷን ተቃውሞ የእሷን ሐሳብ እንደማይደግፍ ያውቃል። ኒኮሌ በድፍረት የአባቷን ዓይን እየተመለከተች
እኔ ፍላጎቱን ፈጽሟል ብዬ አላምንም። እንደዚያ እንዲያደርግ የተገደደው በሕይወቱ ባጋጠሙት ሁኔታዎች አነሳሽነት ነው። በተዛባ አመለካከቱ፣ በዘር በወረሰው ነገርና ለሕክምና ባለው ዝቅተኛ እውቀት የተነሳ አብዷል። ይህንን ደግሞ እኔም አምኜ ተቀብዬዋለሁ
አለች። ዶኖ ለጥቂት ጊዜ ሲያሰላስሉ ቆዩና ምክንያቶቹ ሁሉ ትክክል እንዳልነበሩ አምኖ ቢነግርሽም የሕይወቱን ለማዳን ከመሞከር ወደ ኋላ አትይም ነበር አደል? አሏት።
አልልም። ምክንያቱም እያንዳንዱ ሰው በሕይወት የመኖር መብት አለው። ይህንን መብቱን ደግሞ መንግስት ሊነጥቀው አይችልም።
ዶኖ በማሾፍ ፈገግ አሉ። የጣሊያናዊነት ደምሽ ያመጣብሽ ጣጣ ነው። በዘመናዊቷ ጣሊያን የሞት ፍርድ የሚባል ነገር እንደሌለ ታውቂያለሽ። የሰው ሕይወት በሙሉ ክቡር ነበር። በዶኖ ሽሙጥ ወንድሞቿና አስቶሬ ቢሸማቀቁም ኒኮሌ ግን ምንም አላፈረችም።
መንግስት በፍትህ ስም ሕይወቱን ማጥፋቱ ግን ጨካኝነት ነው። አዎ፣ እናንተ ሁላችሁም በዚህ የምትስማሙ ይመስለኛል
አለች ኮስተር ብላ። ይህ መቼም የዶኖን ዝና የሚፈታተን ነበር። ኒኮሌ ሳቀችና ረጋ ብላ
ሌላ አማራጭ አለን። ወንጀለኛው እስር ቤት ወይም የአእምሮ ሐኪም ቤት ውስጥ ተቆልፎበት ዕድሜ ልኩን የመሰቀል ተስፋ ሳይኖረው መኖር ይችላል። እንደዚያ ከሆነ ህብረተሰቡ ላይ የሚያደርሰው አደጋ አይኖርም።
ዶኖ በቀዘቀዘ ስሜት ተመለከቷት። እኔ ግን መንግስት ሰዎችን በሞት መቅጣቱን እቀበለዋለሁ። አንቺ የምትይው ያለምንም ይቅርታ ለዕድሜ ልክ ሰዎችን ማሰር ግን ቀልድ መስሎ ነው የሚታየኝ። ከ20 ዓመት በኋላ
አንድ አዲስ መረጃ ቢገኝ ወይም ደግሞ ወንጀለኛው መልካም ባህሪ ካሳየ የሰው ልጅ የደግነት ጎርፍ ይወርድለታል። ለሟቹ ግን የሚጨነቅ ማንም የለም። ሰውየው ነፃ ወጣ። ይሄ ደግሞ በእውነቱ አስፈላጊ አይደለም።
ኒኮሌ አቋረጠቻቸው።
እኔም ሟቹ አስፈላጊ አይደለም አላልኩም። ነገር ግን ሌላ ሕይወት ማጥፋት ቀደም ሲል የጠፋውን የሰው ሕይወት መልሶ ሊያመጣው አይችልም። በምንም አይነት ምክንያት ይሁን ግድያን እያበረታታ ለረጅም ጊዜ የምንቆይ ከሆነ መቀጠሉ አይቀሬ ነው።
እዚህ ላይ ዶኖ ቆም አሉና ከወይኑ እየተጎነጩ ፊት ለፊታቸው ያሉትን ወንዶች ልጆቻቸውንና አስቶሬን ተመለከቱ።
እውነታውን ልንገራችሁ
አሉና ወደ ሴት ልጃቸው ዞር አሉ። የአነጋገራቸው ጥንካሬ ከዚህ ቀደም ታይቶ የማይታወቅ አይነት ነው።
የሰው ሕይወት ክቡር ነው ብለሻል። ለዚህ ምን መረጃ አለሽ? የትኛው ታሪክ ነው ይህንን የሚመሰክረው? ሚሊዮኖችን የፈጁ ጦርነቶች በመንግስትና በሃይማኖቶች ይሁንታ የተካሄዱ ናቸው። በፖለቲካ ግጭትና በኢኮኖሚ ጥቅም ምክንያት በሺዎች የሚቆጠሩ ተቃዋሚዎች መጨፍጨፍ ታሪክ መዝግቦታል። ምን ያህል ጊዜ ነው ገንዘብ ከክቡሩ የሰው ልጅ ሕይወት በላይ ሲታይ የኖረው? አንቺ ራስሽ የደንበኛሽን ሕይወት ስታተርፊ ሞትን እያበረታታሽ መሆንሽ አይታወቅሽም?
የኒኮሌ ጥቋቁር አይኖች ቦግ አሉ።
እኔ ሞትን አላበረታታሁም። በዚህ ላይ ይቅርታ ላደርግም አልችልም። ይህ ግን ጭካኔ ነው የሚመስለኝ። እኔ ሌላ ተጨማሪ ሞት እንዳይከተል ነው የተቃወምኩት።
ዶኖ አሁን በእርጋታና ከልባቸው መናገር ጀመሩ።
ከዚህ ሁሉ በላይ የምትወጂው ሟች መሬት ውስጥ ውሏል። እስከ ዘላለሙ ከዚች ዓለም ላይ ተፍቋል። ዳግመኛ ፊቱን አናየውም፣ ድምፁን አንሰማውም፣ አካሉንም አንነካውም። እሱ ያለው እኛ ካለንበት ዓለም ርቆ ጽልመት ውስጥ ነው።
ኒኮሌ ድርቅ እንዳለች ነው። ምንም አልተሸማቀቀችም።
አባዬ፣ እንስሳትን ለማለማመድ ጥሬ ስጋ እንዲበሉ አትተዋቸውም። ጣዕሙን እንዲያውቁት ማድረግም የለብህም። አለበለዚያ ሌላ ተጨማሪ መጠየቃቸው አይቀርም። እኛም ብዙ በገደልን ቁጥር መግደል በጣም ቀላል እየሆነልን ይሄዳል። ይሄ አይታይህም?
አለቻቸው። መልስ ሳይሰጧት ሲቀሩ ደግሞ
አንድ ነገር ፍትሐዊ ነው ወይም አይደለም ብለህ የምትበይነው እንዴት ነው? በሁለቱ መካከል ያለው ልዩነት እስከምን ድረስ ነው?
ስትል ጠየቀቻቸው። ጥያቄዋን አባቷን ለመቃወም ብላ ያነሳችው ቢሆንም በአብዛኛው ግን ይህን ያህል ዓመት በሳቸው ላይ የነበራትን ጥርጣሬ እንዲረዱላት አምና ነበር። በዚህ ብልግናዋ የዶኖ ቁጣ እንደ ጧፍ ይነዳል ብለው ሁሉም ሲጠብቁ የነበረ ቢሆንም ዶኖ ግን በድንገት ነገሩን ወደ ቀልድ አዞሩት።
እኔ ራሴ የሆነ ድክመት አለብኝ። ይሁንና አንድ ልጅ በወላጆቹ ላይ እንዲፈርድ አልፈቅድም። ልጆች በራሳቸው መቆም የማይችሉና በወላጆቻቸው ስቃይ ውስጥ የሚኖሩ ናቸው። እኔ ደግሞ ራሴን ምንም የማይወጣለት በጎ አባት አድርጌ ነው የማየው። ሦስት አስተዋይ ታላላቅና ውጤታማ ልጆችን አሳድጌ የማኅበረሰቡ ምሰሶ እንዲሆኑ አድርጌያለሁ። ዕድላቸውን የሚያማርሩ ኃይል አልባዎች አልሆኑም። ከእናንተ ውስጥ እንከን ሊያወጣልኝ የሚችል አለ?
እዚህ ላይ የኒኮሌ ቁጣ ጦፈ።
ማንም የለም። እንደ ወላጅነት እንከን የሚወጣልህ ማንም የለም። አንድ ነገር ግን ረስተሃል። ሁሌም የሚሰቀሉት ጭቁኖች ናቸው። ሀብታሞች ግን ሁሌም የመጨረሻውን ቅጣት ያመልጧታል።
ዶኖ ይህኔ ኒኮሌን ኮስተር ብሎ ተመለከቷት።
ታዲያ ለምን ሀብታሞች ከድሆች ጋር አብረው እንዲሰቀሉ ሕጉን ለመለወጥ አትታገይም?
ያ የበለጠ ብልህነት ይሆን ነበር። አስቶሬ በደስታ ፈገግ እያለ፣ እንደዚያ ቢሆንማ በዚች ምድር ላይ የምንቀረው ጥቂቶች ብቻ እንሆን ነበር ሲል አንሾካሾከ። ይሄ አስተያየቱ ውጥረቱን አረገበው። ኒኮሌ ስለ አባቷ የምትሰማቸውን ታሪኮች አምና ተቀብላቸው አታውቅም ነበር። ግን እውነት ሊሆኑ ይችላሉ የሚል ፍራቻ ነበራት። ማርክ አንቶኒም አብሮት የሚሠራ አንድ ጓደኛው የጠየቀውን ነገር አይረሳውም። አባታችሁ እናንተንና ሌሎችን ልጆች እንዴት ነው የሚይዛችሁ ብሎት ነበር። ማርክ አንቶኒም ጥያቄውን በጥንቃቄ ከመዘነው በኋላ ሰውየው የአባቱን ዝና ለመጥቀስ እየሞከረ እንደሆነ ስለገባው ኮስተር ብሎ አባታችን ለእኛ ቅን ነው አለው። ቫለሪየስ አባቱን አዛዦቹ ከነበሩት ጀነራሎች ጋር እያወዳደራቸው ነበር። እነዚያ ሰዎች ስራቸውን የሚሰሩት ያለምንም የሞራል ጥያቄና ያለምንም ጥርጥር ነው። ጦራቸው ተወርውሮ ዓላማውን በፍጥነትና በትክክል መምታት ብቻ። ለአስቶሬ ደግሞ ከሁሉም የተለየ ነው። ዶኑ ሁሌም ፍቅርና እምነትን ያሳዩት ነበር። አዎ፣ ከዚያ ከተቀመጡት ውስጥ የዶኑ ዝና እውነተኛ መሆኑን የሚያውቀውም እሱ ብቻ ነው። ከ3 ዓመት በፊት ከስደት እንደተመለሰ የተደረገውን ነገር አይረሳውም። ዶኑ አንድ ትዕዛዝ ሰጥተውት ነበር። በእኔ ዕድሜ ላይ ያለ ሰው የበሩ ጉበን አደናቅፎት ወይም ደግሞ ጀርባው ላይ በሚወጣ ቁስል አለበለዚያ የልቡ ምት ቀጥ ብላ በማንኛውም ሰዓት ሊሞት ይችላል። የሰው ልጅ ሟች መሆኑን ለምን በየሰከንዱ እንደማያስታውሰው ይገርመኛል። ጠላት ላይኖረው ይችላል። ይሁን እንጂ ማሰብ አለበት። በንብረትነት ካለኝ ባንክ ውስጥ አብዛኛውን ድርሻ ላንተ አውርሼሃለሁ። በአንተ ቁጥጥር ስር ይሆንና ገቢውን ከልጆቼ ጋር ትካፈላለህ። ለዚህም ሲባል ባንኮችን ለመግዛት ፍላጎት ያሳዩ ሰዎች አሉ። አዎ፣ አንደኛው እንዲያውም የፔሩ ዋና ቆንጽል ነው። መንግሥት አሁንም በእኔ ላይ ምርመራውን እያካሄደ ነው። አንድ ጥፋት ካገኙብኝ ባንኮችን ሊወርሷቸው ይችላሉ። ነገር ግን የሚያገኙት አንድም ነገር አይኖርም። አሁን እኔ የምሰጥ መመሪያ ባንኮችን እንዳትሸጣቸው የሚል ነው። ጊዜ እየጨመረ በሄደ ቁጥር ባንኮቹ ጠንካሮችና አትራፊዎች መሆናቸው አይቀርም። በጊዜ ሂደት ያለፈውም ሁሉ ይረሳል። አንድ ያልተጠበቀ ነገር ከተከሰተ ሚስተር ፕራዮርን ጥራና በተቆጣጣሪነት እንዲያግዝህ አድርግ። እሱም በደንብ ታውቀዋለህ። ጥሩ ችሎታ ያለው ሰው ነው። ከባንኩ ትርፍም ታካፍለዋለህ። በታማኝነት ያገለገለኝ ሰው በመሆኑ ውለታው አለብኝ። በተጨማሪ ደግሞ ቺካጎ የሚኖረውን በኒቶ ክራክሲን አስተዋውቅሃለሁ። ቁጥር ስፍር የሌለው ሀብት ያለውና ከባንኩ ትርፍም ባለ ድርሻ የሆነ ሰው ነው። እሱም ታማኝ ነው። በዚህ ላይ ጥሩ ኑሮ ለመምራት እንዲያስችልህ የመኮሮኒ ንግዴን እሰጥሃለሁ። ይህን ሁሉ ሳደርግልህ ለልጆቼ ደህንነትና ብልጽግና፣ አዎ አንተን ኃላፊ አድርጌ ነው። ዓለም በራሷ ጨካኝ ናት። ልጆቼን ግን ያሳደግኳቸው በንጽሕና ነው።
ከ3 ዓመታት በኋላ አስቶሬ እነዚህን ቃላቶች አሰላሰላቸው። ጊዜ ቢያልፍም እስካሁንም ድረስ የእሱ አገልግሎት የሚያስፈልግበት ጊዜ ገና የደረሰ አልመሰለውም። የዶኖ ዓለም እንደዚሁ በቀልድ የሚጨልም አይመስልም። ኒኮሌ ክርክሯን አልጨረሰችም።
የምህረት አስፈላጊነትስ ክርስቲያኖች ምን ብለው እንደሚሰብኩ ታውቃለህ?
አለቻቸው አባቷን። ዶኖ ሳያቅማሙ
ምህረት መጥፎ ልማድ ነው። የሌለንን ኃይል እንዳለን አድርገን ለማሳየት የምንሞክርበት ነው። ምህረት የሚያደርጉ ሰዎች በተበዳዩ ላይ ይቅር የማይባሉ ጥቃቶችን እያደረሱበት ነው። ያ ደግሞ ምድር ላይ እስካለን ድረስ የእኛ ሥራ አይደለም
አሏት።
ስለዚህ አንተም ምህረትን አትፈልግም ማለት ነው?
ስትል ጠየቀች።
አልፈልግም። ፈልጌውም ተመኝቼውም አላውቅም። ግድ ከሆነ ለኃጢአቴ ሁሉ ቅጣትን መቀበል አለብኝ
አሉ። በዚህ ምሽት ላይ ነበር ኮሎኔል ቫሌሪየስ ከ2 ወራት በኋላ የ2 ዓመት ወንድ ልጁን ኒውዮርክ ውስጥ በሚያስጠምቅበት ሥነ ሥርዓት ላይ እንዲገኙ ሁሉንም የጋበዛቸው። ባለቤቱ በቤተሰቦቿ ቤተ ክርስቲያን ውስጥ ድል ያለ ድግስ ተዘጋጅቶ ሥነ ሥርዓቱ እንዲከበር ስትወተውተው ነበር። ዶኑ አዲስ ባመጡት ጸባይ ምክንያት ይህንን ግብዣ ተቀበሉ።